አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም። ከልብ አመሰግናለሁ። ዛሬ ያው ሱመያ እያለቀሰች፣ አዩብ እየተደሰተች፣ ቀለበቱ ጭራሽ ኬኩ ስትጎርሰው ጎረሰችው። ከዛ በኋላ የሳቀችው፣ ከዛ በኋላ ሰይዶ ብላ የጮኸችው። ለማንኛውም ሰይዶ እንኳን ደስ አለ። ከላይ ሱመያ እንዲያለቀሰች ከታች አዩ እንዲህ ተደስታ በጮ እንዴት እጃ እንዴት አድርጋ እዛ ጋ ቀለበቱ ምኑ surprise ስታይ እንዴት እንዳደሰተች። ምን ይደረግ ይሄ ነገር ምን ይመስላችኋል? ምን እያስተመረ ነው? ምን አይነት ነገር ይመስላችኋል እህቶች? እቺ ነገር እቺ ያው ከኋላ የመጣች ነው። ያው መቼም ወንድ ልጅ ተፈቀደለት ተፈቀደለት ቢባል እቺ የልጆች እናት ልጆች አቅፋ እያለቀሰች፣ እቺ ከኋላ ያው መንገድ ላይ ያፈቀረችው እንዲህ እያለች ወይ ምን ይመስላል? ምን ይመስላል? ሱመያ ግን በዚህ ነገር ያው ሰይዶ እንኳን ደስ አለ። ለምን መጀመሪያ ፈቅደሻል። ደግሞም ሴት ልጆች ሴት ማናችሁም የወንድ ልጅ መፍቀድ ያለባችሁ ማናችንም ብንሆን ያው ሁሉም እያንዳንዱ የሚመጣበት ነገር ያው የራሴ እንደዚህ ከሆነ እንዴት አደርጋለሁ ብሎ ራሳችን መፈተን አለብን። ማናችንም ከሆነ በሀቅ ቦታ አለኝ፣ የሁሉም ሴት የሁለቱም ሴት የሶስት የአራቱም ሴት እችላለሁ። በቤቱ የእሷ ሀቅ እጠብቃለሁ፣ ልጆቿ በስነ ስርዓት አሳድጋለሁ። የእሷ እንትን ሀቅ እንዳይኖርብኝ የሁለታቸውም የሶስታቸውም እጠብቃለሁ ካለ እንዲህ ማልቀሱ እንዲየየ ማለቱ ይሄ ምን ይመስላችኋል እህቶች? እኔም ብሆን እናንተም ብትሆኑ በቃ አኪድ በችግር እሷ በድላታል ምናምን ብለዋል። እሱ ቃሉ አቀብለዋል። እኔ ሱመያ እኔ አንቺ ውዴታ አለብኝ ላስቸግርሽ አንቺ ለማስከፋት ልጆች እንትን ለማለት አይደለም። እች ልጅ እንዲህ ስትሆን እንዲሆነ የሆነ ነገር ከሆነች ህይወቷ እንትን ካለች እኔ ነው እንትን ምለው የምጠየቀው። ለምን እንዲህ ታደርገኛለች? ደግሞ መጀመሪያ ፈቀድሽ የኢትዮጵያ ልጆች እንዳይሆኑ እንጂ ሌላ ሴት አግባ የፈለክ ብላ ጥያቄ ያው ብዙ ጊዜ መጥታላት ፈቅደሽ ነበር። አሁን ሆኖ ስታይ ይሄ ማልቀሱ ምን ይባላል? እቺ ልጅ ከትላንትና ወዳ እያችሁ አመት ቤተሰቧ ሰርጉ ምናምን ይባላል ምናምን ሲባል ገና በባህል ሌላ ኢመን ነው የት ነው ልትገባ ተነስታ እንትን እያለች አያችሁ፣ ተሰቃየች፣ ብዙ ነገር አደረገች። ያው እሷ የፍቅር ነገር አንዳንዶቻችሁ የምታውቁትም ስለሆነ ምን ይመስላችኋል? ይሄ አሁን ስናስበው እኛ እንዴት ነው ወዴት ነው የሚወስደን? ምን አይነት ነገር ይመስላችኋል? እናንተ ግን ባያችሁ ነገር እስኪ ሰላማችሁ ያብዛልኝ። በጣም እንትን የሚል ነገር ነው። ሱመያ አብሽሪ፣ የአንቺ መጀመሪያ ጥያቄ ባይመጣልሽ ባትጠያቂ እውነትም ያው ችግር እንዳለ ነው እንትን የምንለው የነበረ እንጂ እንዲህ ነገር አይደለም። አሁን አልቅሰሽ እዛ ይስማኝ እዛ ይውሉኝ ምኑ ማለት የለም። ልጅቷ እንዴት ተደስታ እንዴት እንትን እንደሆነች የእሷም ነገር አንቺም ከልጆች ጋር እንደዛ ዘናፈታ ማለት አለብሽ እንጂ እንደዛ እጅ መስጠት የለብሽም ማለት እፈልጋለሁ እህቶቼ። እናንተም እስኪ ምክራችሁ በ comment ኡም የእሷን ለማስደሰት እንጂ የሚያስከፋ ነገር ምንም እንትን እንዳትሉ። ብዙ እህቶቼ ያው ትምህርት የምትወስዱበት ነው። ይሄ ነገር እኔ ብሆንስ እንዴት አደርግ ነበር? እንዴት ነው የእሷን ገብታችሁ በሌላው በውሸት ነገር በምን እንዲያድርጊ እንዲያድርጊ ማለት ጥሩ አይደለም። ጥሩ ምክርም comment ም እሷን ቤት አሁን አንዱ አለች እንደዚህ እንደዚህ በሱመያ እንደዚህ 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 ብላ ብዙ ነገር የምታደርግ በቃ አየሽው፣ ባለፈ የተናገረችው ባለፈ ቪዲዮ ሰርታ ብዙ ነገር ያወራች እሷ ብቻዋ ነው የምትሆነው። አሁን ሁለታቸው ከታረቁ ያቺ ልጅ ይሄ ሁሉ ቪዲዮ የሰራችው አደባባይ ይሄ ሁሉም ያየው ሰው ጥሩ አይደለም እላችኋለሁ። እነሱ በእነሱ መሀል ገብታችሁ ፍጭቅ ፍጭቅ እያላችሁ እያችሁ እነሱ ታርቆ በእንደዛ ነገር ወንዱማ እንዴት አድርጎ ነው ያያችሁ? ውርውር አድርጎ አውጥቶ የጣላት። አንቺ እሱ ውዴታ ካለብሽ በቃ ውጭልኝ ብሎ ከዛ በኋላ እኔ ሱመያ ብዬ ነው አይሆንም ብዬ እስካሁን ያደረግኩ የነበረ። አሁን ግን አንተም የእሷ በእንክብካቤ አድርጋት እንጂ እኔ በቃ እህቴም ናት እንትን ብዬ እንትን አልልም ብሎ ያው እሱ ተቆጥቶ ነው በድንጋይ እንደምትወድቅ ነው። እንዴት ነው ውርውር ያደርግ ያ ወንድ ልጅ ያፉ ይላል ምንም ነገር እኛ የምናየው ነገር ነው። እህቴ እንደዛ ነገር አደረገች፣ እህቷ እንደዛ ነገር ሆነ ሲባል ሊደብረው ይችላል። ወንድ ልጅ ማንም ሰው እንደዛ እንትን ይላል። እህቷም ግን በክብር እዛ ቀን ሲገቡ የሰይዶ እንዴት አድርጎ ነው የወረወረው ወንድማ። እህቷ ግን በደንብ አድርጋ ነው የተቀበለች። እናንተ መጥፎ ነገር ማውላት እየየ ማለት ጥሩ አይደለም። ሰው ያው የሌላ ሰው ከማንም ሰው ባዳውን ሰው ሆነ ጥሩም ሰው ሆነ ውሎ ሲያድር የራሱ እንትን የሚለው ነገር ነው ስላለ።
እላችኋለሁ። ሰላማችሁ ያብዛልኝ። እኔም ያው በሌለሁበትም comment share አድርጋችሁ ምን እንደምታደርጉ ያው እኛ ዝም ብለን ስልኩና ያው ዩቱቡ የኛ ነው የምንለው እንጂ ሁሉም ነገር የምታደርጉ እናንተም ናችሁ። ከልብ አመሰግናለሁ። መቼ ምን አይደርሳችሁ ምን እስኪ አስተያየታችሁ ምን እንደምትሏት ስድብ ምናምን እሷ የጮኸችበት ምክንያት ያው ድንገት ነው ያያችሁ ከየት እየበላችሁ ነው በእንትኑ በጫፉ ያገኘችው። አንዷ በፊት ያያችሁ ከሆነ እንደዛ እየበላች ደብቃ በእጇ ይዛ ነው የት ሄደ እያለ ነበር። እዛ ቀን እንትን የምትሏት ነገር እሷ እቺ ያው ደስታም ስላለባት መሰለኝ በውስጡ አውጥታ ያው በእጇ ነው እየጮኸ ሰይዶ ብላ እየጮኸች ነው እያሳያችሁ እያለ የዛ የመሀሌ በእንደዛ ነገር ነው። እስኪ የተማራችሁበት ነገር ምን ይሁን ነገር ስድብ ሳይሆን comment ኣችሁ ከታች ጣልጣል አድርጉ። ከአሁን በኋላ ማንንም ማንንም ብዙ ነገር ምኑ ምኑ ማውራት ጥቅም የለውም። በቃ ሁለታቸው እንትን እያሉ ሱመያም ልጆቿ በስነ ስርዓት አድርጋ የእሱ እንትን መጠበቅ አለባት እንጂ ብትሳደብም ምንም ብትል የመጀመሪያ 20,000 እኔ እጨምራለሁ 6,000 ከተባለ በኋላ አይደለም 20,000 እኔ እጨምራለሁ ብቻ ከዛ ወጥተህ ወደዛ ያለችው የነበረ አልሆነላትም። ሽምግልናም እነሱ እንደዛ ተብሎ ሽማግሌው እንደዚህ ያሉ ቢባልም አልሆነም። ያው አንድ ሰው ህይወት ማጥፋት ማለት ጥሩ አይደለም። በሆነ ነገር ማስተካከል በምክርም በምንም እሱም ያው እሷ ሴት ስለሆነች አውጥታ ስለተናገረች ነው እንጂ እሱም ያው ብዙ ነው እንትን ያለ በእንደዛ ነገር አሁን ተስተካከለለት። እኛም ያገባን ነገር የለም። ወሬ ማቀባበል እንደዛ ነው እንዲሆኑ እንዲሆኑ ማለት ጥሩ አይደለም። ይዩበት ማለት ነው። እስካሁን ይሄ 2 ወር ነው፣ አንድ ወር 2 ወር ሞላ። በዛ ሆኖ መጀመሪያ መድኃኒቱ በእንትኑ የአይጡ እንትኑ ከጠጣች በኋላ እስካሁን ያው እሱም ወደዛ ሆኖ ነው እንትን ያላት የነበረ። ሰላማችሁ ያብዛልኝ። እንዲሁ እንዲሁ ያሉ ምንም እንትን የሚጠቅም ነገር የለም። Comment ኣችሁ እያየሁ ነው። ሰላማችሁ ብዝት ይበልልኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ። አላህ ይጠብቃችሁ።